የፋኖ ታጣቂዎች በጎጃም መንገድ ዘጉ። ታጣቂዎቹ መንግስት ወደ ባህር ዳር የሚወስደውን መንገድ ካልከፈተ እኛም አንከፍትም ብለዋል። በሌላ በኩል የግጭት ቀጠና በሆነው የአማራ ክልል በክልሉ ያሉ ኤርትራውያን ስደተኞች እየተገደሉና እየተጠቁ መሆኑን የሚገልጽ አንድ መረጃ በቢቢሲ ትግረኛ በኩል ወጥቷል። እንመለስበታለን። የኢትዮጵያ መንግስት ዱባይ ላይ ደባ እየተሰራብኝ ነው አለ። በጠቅላይ ሚኒስትር አብይ አህመድ ወዳጅ ሀገር የተባበሩት አረብ ኤምሬትስ ዱባይ ውስጥ የታለመ ሴራ እየተሸረበ መሆኑን አመሻሹን ከአዲስ አበባ የወጣው መግለጫ ያመላክታል። ታደምጡታላችሁ። ከአዲስ አበባ ወልቃይትን በተመለከተ የወጣው ማስጠንቀቂያ ዛሬ ማለዳ ተሰራጭቷል። ማስጠንቀቂያው ሁሉንም በወልቃይትና ተከዜ አቅራቢያ ያሉ ነዋሪዎችን የሚመለከት ነው። አጠር ያለ ዘገባ ይዘናል፣ ታደምጡታላችሁ። የፕሬዝዳንት ዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ሞስኮ ሩሲያ ገቡ። ዊትኮፍ ወደ ሩሲያ ያቀኑት የዋይት ሀውስና ክሬምሊን ውጥረት በተካረረበት ሰዓት ነው። በዝርዝር ይዘነዋል፣ እናስደምጣችኋለን። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁን መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። የፋኖ ታጣቂዎች በጎጃም መንገድ ዘጉ። ታጣቂዎቹ መንግስት ወደ ባህር ዳር የሚወስደውን መንገድ ካልከፈተ እኛም አንከፍትም ብለዋል። በሌላ በኩል የግጭት ቀጠና በሆነው የአማራ ክልል በክልሉ ያሉ ኤርትራውያን ስደተኞች እየተገደሉና እየተጠቁ መሆኑን የሚገልጽ አንድ መረጃ በቢቢሲ ትግረኛ በኩል ወጥቷል። በአማራ ክልል ውጊያዎችና ጥቃቶች አልበረዱም፣ ይልቁንም ተባብሰው መቀጠላቸውን ከክልሉ የሚወጡ መረጃዎች ያመላክታሉ። ከሰሞኑ ደግሞ በጎጃም አካባቢ ያሉ የፋኖ ታጣቂዎች መንገድ መዝጋታቸውን ተናግረዋል። መንግስት መንገድ ዘግቶብናል፣ እሱ ካልተከፈተ አንከፍትም የሚል አቋም አራምደዋል። ከነገ ጀምሮ ከአምቡላንስ በስተቀር ከደጀን በደብረ ማርቆስ እስከ ባህር ዳር የሚወስደውን መንገድ ሙሉ በሙሉ ዝግ እንደሚሆን ታጣቂ ቡድኑ ተናግሯል። ይህ በእንዲህ እንዳለ ኤርትራውያን ስደተኞች በአማራ ክልል የጥቃት ሰለባ መሆናቸውን ቢቢሲ ዘግቧል። በጦርነት ቀጠናው አማራ ክልል የሰፈሩ ኤርትራውያን ስደተኞች በየጊዜው በሚካሄደው ውጊያ የጥቃት ሰለባ መሆናቸውን በተደጋጋሚ ይገልጻሉ። በክልሉ ካሉት መጠለያዎች መካከል አንዱ በሆነው ሰሜን ጎንደር ካምፕ የተጠለሉ ስደተኞች ከሰሞኑ በተካሄደ ውጊያ ጉዳት ማስተናገዳቸው ተሰምቷል። ተፈናቃዮች በተጠለሉበት ካምፕ አካባቢ በተካሄደ ውጊያ አንድ ኤርትራዊ ስደተኛ እናት በጥይት ተመታ መቁሰሏን ቢቢሲ ዘግቧል። በጥይት የተመታችው ስደተኛ እናት የተራቡ ልጆቿን ለመመገብ ከካምፕ በቅርብ ርቀት ላይ ስትንቀሳቀስ በተባራሪ ጥይት ጀርባዋን ተመታ ነው ተብሏል። የ8 ልጆች እናት የሆነችው ኤርትራዊቷ ስደተኛ እናት በካምፑ መግቢያ አካባቢ በተካሄደ ውጊያ መቁሰሏን ተናግራለች። በአካባቢው በመንግስትና በታጣቂዎች መካከል የተደረገ የተኩስ ልውውጥ ሸሽታ ወደ መጠለያዋ ለመግባት ስትሯሯጥ ጀርባዋን በጥይት መመታቷን ገልጻለች። ከጀርባዋ የተመታችው ኤርትራዊቷ ወደ ሕክምና ተቋም ሂዳ ጥይት ለማስወጣት በቀጠሮ ላይ መሆኗን ተናግራለች። ጀርባዋ የገባው ጥይት በጡቷ በኩል መውጣቱን የገለጸችው ተጎጂዋ በከባድ ሕመም ላይ መሆኗን ጠቁማለች። በመንግስትና በፋኖ ኃይሎች መካከል በሚካሄደው ውጊያ የአካባቢውን የጸጥታ ችግር እጅግ አሳሳቢ መሆኑን ከሞት የተረፈችው ስደተኛ ገልጻለች። በጥይት የቆሰለችው እናት ከሀገሯ ተሰዳ ኢትዮጵያ በስደተኝነት መኖር ከጀመረች 10 ዓመት እንዳለፋት የቢቢሲ ዘገባ ያመላክታል። በካምፑ የተጠለሉ ኤርትራውያን ስደተኞች አካባቢው ለስደተኞች ምቹ አይደለም በሚል ተደጋጋሚ ቅሬታ ቢያቀርቡም ጩኸታቸው እንዳልተሰማ ይናገራሉ። በመጠለያ ካምፑ አካባቢ ከዚህ ቀደም በተደጋጋሚ በተካሄደ ውጊያ ስደተኞች መገደላቸውና መቁሰላቸው መዘገቡ ይታወሳል። ከግድያ እስከ እስራት የዘለቀ ችግር የገጠማቸው ኤርትራውያን ስደተኞች በተጠለሉበት መጠለያ ካምፕ በተባራሪ ጥይት ሕይወታቸውን እያጡ ነው። በተለይ በአማራ ክልሉ ጦርነት በሰሜን ጎንደር የተጠለሉ ኤርትራውያን ስደተኞች በተጠለሉበት ካምፕ አካባቢ በሚደረጉ ውጊያዎች የጥቃት ሰለባ ሆነዋል። ስደተኞቹ በተጠለሉበት በሰሜን ጎንደር ካምፕ፣ በሰሜን ጎንደር አለሞች ካምፕ የኤርትራ ስደተኞች ደም እየፈሰሰ ነው ማለታቸው የቢቢሲ ዘገባ ያመላክታል። ስደተኞቹ በጦርነት ቀጠና ውስጥ መኖራቸው ለጥቃት እንዳጋለጣቸው በመግለጽ ደህንነቱ የተጠበቀ ቦታ እንዲፈላለግላቸው ቢጠይቁም ሰሚ እንዳላገኙ ተናግረዋል። የኢትዮጵያ መንግስት ዱባይ ላይ ደባ እየተሰራብኝ ነው አለ። በጠቅላይ ሚኒስትር አብይ አህመድ ወዳጅ ሀገር የተባበሩት አረብ ኤምሬትስ ዱባይ ውስጥ የታለመ ሴራ እየተሸረበ መሆኑን አመሻሹን ከአዲስ አበባ የወጣው መግለጫ ያመላክታል። ዱባይ ላይ እየተሸረበ ነው የተባለው የተጠና ሴራ የኢትዮጵያ ኢኮኖሚ በማሽመድመድ በማለም ነው ተብሏል። የዱባዩን ድርጊት ተከትሎ የኢትዮጵያ ብሔራዊ ባንክ ገዢው አቶ ማሞ ምህረቱ መግለጫ ሰጥተዋል። መንግስት ብድር ለማግኘት ብሎ ያዳከመው የብር የመግዛት አቅም ከዶላር አንጻር ከሰሞኑ በከፍተኛ ደረጃ ተዳክሞ 180 ገደማ መድረሱ ድንጋጤ ፈጥሯል። የአንድ ዶላር ምንዛሬ 200 ብር ለመድረስ በፍጥነት እየገሰገሰ መሆኑን ተከትሎ የብሔራዊ ባንክ ገዢው በድንገት መግለጫ ሰጥተዋል። ማሞ ዛሬ ማምሻውን በሰጡት መግለጫ ባንኩ ተቀማጭነታቸውን በተለያዩ ውጭ ሀገራት ያደረጉ ገንዘብ አስተላላፊዎችን የኢትዮጵያን ፋይናንስ ስርዓት ታማኝነት ሆን ብሎ በማዛባት ከሰዋል። በተለይ በተባበሩት አረብ ኤሚሬትስ ዱባይ የጥቁር ገበያውን የሚያስፋፋ ህገወጥ ያሉት እንቅስቃሴዎች መኖራቸውን መንግስት መረዳቱን ማሞ በመግለጫቸው ገልጸዋል። በዱባይ ተዘርግቷል በተባለው የጥቁር ገበያ እንቅስቃሴ ላይ በቅርቡ ጠንካራ እርምጃ እንደሚወሰድበትም የብሔራዊ ባንክ ገዢው ጠቁመዋል። ባንኩ እወስደዋለሁ ያለው እርምጃ የሀገሪቱን የፋይናንስ ስርዓት ለማረጋጋትና የውጭ ምንዛሬ አቅርቦትን ለመቆጣጠር የሚያደርገው ጥረት አካል መሆኑን ማሞ ገልጸዋል። ከዱባይ በተጨማሪም በተለያዩ ሀገራት የሚገኙ የገንዘብ አስተላላፊ ዓለም አቀፍ ድርጅቶች በህገወጥ የውጭ ምንዛሬ ዝውውር ላይ እየተሳተፉ መሆኑን ማሞ ተናግረዋል። ማሞ በመግለጫቸው ከሰሞኑ በስም ጠቅሰው የተከሰሱ አራት የውጭ ምንዛሬ አስተላላፊ ድርጅቶች ላይ የተወሰደው እርምጃ በሌሎች ላይም እንደሚቀጥል ገልጸዋል። መንግስት ህገወጥ ናቸው ባላቸው የገንዘብ አስተላላፊዎች በኩል የሚላክ ገንዘብ እንደሚወርስ ገልጿል። እስካሁን ባለው ሁኔታ ይወረሳል የተባለው ከውጭ የተላከ ገንዘብ ሸገይ፣ አዱሊስ፣ ራማዳ የተሰኙ የገንዘብ አስተላላፊዎች በኩል የሚላክ ነው። ብሔራዊ ባንክ የብር የመግዛት አቅም በከፍተኛ ደረጃ ባዳከመበት ውሳኔው ላይ አደጋ የደቀነ የጥቁር ገበያ መስፋፋት አስደንግጦታል። ባንኩ ጥቁር ገበያን ለውጭ ምንዛሪ ምንጭነት በሚጠቀሙ አስመጪዎች ላይ ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ አስታውቋል። የብሔራዊ ባንክ ገዢው በወቅታዊ የውጭ ምንዛሪ ገበያ እንቅስቃሴን በተመለከተ በሰጡት መግለጫ አስመጪዎችና የውጭ ሀገር ገንዘብ አስተላላፊዎችን አስጠንቅቀዋል። የባንክ ገዢው በመግለጫቸው የኢትዮጵያ የፋይናንስ ስርዓትን ለማዛባት ሆን ብለው ይንቀሳቀሳሉ ባሏቸው የገንዘብ አስተላላፊዎች ላይ እርምጃ እንደሚወስዱ ገልጸዋል። ከአዲስ አበባ ወልቃይትን በተመለከተ የወጣው ማስጠንቀቂያ ዛሬ ማለዳ ተሰራጭቷል። ማስጠንቀቂያው ሁሉንም በወልቃይትና ተከዜ አቅራቢያ ያሉ ነዋሪዎችን የሚመለከት ነው። ማስጠንቀቂያውን ያወጣው የኢትዮጵያ ኤሌክትሪክ ኃይል ነው። መስሪያ ቤቱ በማስጠንቀቂያው የተከዜ ግድብ ሲሞላ ውሃ ስለሚለቀቅ ህብረተሰቡ ጥንቃቄ ሊያደርግ ይገባል ብሏል። የኢትዮጵያ ኤሌክትሪክ ኃይል የተከዜ ግድብ ውሃ በሚቀጥሉት 3 ቀናት ውስጥ እንደሚለቀቅ አስታውቋል። ስለሆነም በግድቡ ግራና ቀኝ የሚገኙ ነዋሪዎች ጥንቃቄ ማድረግ አለባቸው ብሏል። ከኤጀንሲው ደብዳቤ እንደተመለከትነው ነዋሪዎቹ የመጓጓዣ ድልድይ እንዲጠቀሙ መክሯል። ይህ የቅድመ ጥንቃቄ መልእክት ውሃው በሚለቀቅበት ጊዜ ከግድቡ በታች ባሉ የህብረተሰብ ክፍሎች ላይ ጉዳት እንዳያደርስ ነው። የኢትዮጵያ ኤሌክትሪክ ኃይል የተከዜን ግድብ የሚያቋርጡ እንስሳትና ሰዎች እንዲሁም በግድቡ ዙሪያ በመስኖ ልማት ስራ ላይ የተሰማሩ አርሶ አደሮች ውሃው በሚቀጥሉት 3 ቀናት ውስጥ የሚለቀቅ በመሆኑ አስፈላጊውን ጥንቃቄ እንዲያደርጉ አሳስቧል። የአሜሪካው ፕሬዝዳንት መልእክተኛ ስቲቭ ዊትኮፍ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በክሬምሊን ተገናኝተው እየተወያዩ መሆኑን የሩሲያ መገናኛ ብዙሃን ዘገቡ። ዊትኮፍ ሞስኮ የደረሱት ዶናልድ ትራምፕ ሩሲያ ከዩክሬን ጋር የተኩስ አቁም ስምምነት ላይ እንድታደርግ ያስቀመጡት ቀነ ገደብ እየተቃረበ ባለበት ወቅት ነው። የአሜሪካው ፕሬዝዳንት ሩሲያ ከዩክሬን ጋር እያካሄደች ያለችውን አሰቃቂ ጦርነት ለማቆም እርምጃ ካልወሰደች ከባድ ማዕቀብ ሊጣልባት ወይም ከእርሷ ጋር የንግድ ልውውጥ የሚያደርጉ ሀገራት ላይ ሁለተኛ ደረጃ ማዕቀብ ሊጣልባቸው እንደሚችል አስጠንቅቀዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ ገንዘብ ካላጣች በስተቀር ወደ ሰላም ለመምጣት እርምጃ እንደማትወስድ አስጠንቅቀዋል። የሩሲያን ነዳጅ በሚገዙ ሀገራት ላይ አሜሪካ ጠንከር ያለ ማዕቀብና ታሪፍ ለመጣል መዛቷን በደስታ ተቀብለዋል። በሩሲያ መገናኛ ብዙሃን አማካኝነት የተጋሩ ምስሎች መልእክተኛውና ፑቲን በክሬምሊን አዳራሽ ውስጥ ፈገግ ብለው ሲጨባበጡ ይታያሉ። የአሜሪካው ልዩ መልእክተኛና የሩሲያው ፕሬዝዳንት ከዚህም በፊት በተደጋጋሚ ተገናኝተዋል። ምንም እንኳን አሜሪካ ማዕቀብ ለመጣል ደጋግማ ብትዝትም እንዲሁም ትራምፕ ያስቀመጡት ቀነ ገደብ አርብ ዕለት የሚያበቃ ቢሆንም ሩሲያ ግን በዩክሬን ከተሞች ላይ የምታካሄደውን መጠነ ሰፊ የአየር ጥቃት አጠናክራ ቀጥላለች። ትራምፕ በጥር ወር ስልጣናቸውን በይፋ ከመረከባቸው በፊት በሩሲያና በዩክሬን መካከል ያለውን ጦርነት በአንድ ቀን ማቆም እንደሚችሉ ተናግረው ነበር። ፕሬዝዳንቱ አሳካዋለሁ ያሉትን ከግብ ሳያደርሱ መቅረታቸውን ተከትሎ ትዕግስት እያጡ በመምጣታቸው ስለ ሩሲያ መረርና ከረር ያሉ ንግግሮችን ሲናገሩ ተደምጠዋል። ባለፈው ወር ጦርነቱ ብዙ ጊዜ የተፈታ መስሎን ነበር። ከዚያን በኋላ ግን ፕሬዝዳንት ፑቲን ወጥተው እንደ ኪየቭ ባሉ አንዳንድ ከተሞች ሮኬቶችን ማስወንጨፍ ይጀምራሉ። በዚህም የተነሳ ብዙ ሰዎችን በአረጋውያን መንከባከቢያ ውስጥ የሚኖሩ ጭምር ተገድለዋል ብለዋል። ሞስኮ ዩክሬንን ከወረረች 3 ዓመት ተኩል የሆናት ሲሆን እስካሁን ድረስ በቱርክ ኢስታንቡል ሶስት ዙር የሰላም ድርድር ቢካሄድም ጦርነቱን ማስቆም አልተቻለም። ሞስኮ የምታስቀምጣቸው ወታደራዊና ፖለቲካዊ ቅድመ ሁኔታዎች በኪቭና በምዕራባውያን አጋሮቻቸው ዘንድ ተቀባይነትን አላገኙም። ዘለንስኪ ከፑቲን ጋር ፊት ለፊት ተገናኝቶ ለመወያየት ያቀረቡትንም ጥያቄ ክሬምሊን በተደጋጋሚ ውድቅ አድርጓል። ይህ በእንዲህ እንዳለ የትራምፕ አስተዳደር ማክሰኞ ዕለት ዘለንስኪና ትራምፕ በስልክ ከተወያዩ በኋላ ለዩክሬን የ200 ሚሊዮን ዶላር ተጨማሪ ወታደራዊ መሳሪያዎች ሽያጭ አጽድቋል። ሁለቱ መሪዎች በተጨማሪም በመከላከያ ትብብርና ሰው አልባ አውሮፕላኖች ላይ መምከራቸው ተሰምቷል። ዩክሬን የሩሲያ የነዳጅ ማምረቻዎችንና የኃይል ማመንጫዎችን ለመምታት ሰው አልባ አውሮፕላኖችን ስትጠቀም፣ ሞስኮ ደግሞ የአየር ጥቃቷን በዩክሬን ከተሞች ላይ አድርጋለች። የኪየቭ ከተማ ወታደራዊ አስተዳደር ባለፈው ሳምንት በከተማዋ ላይ ባደረሰው ጥቃት አንድ ሰው ከተገደለ በኋላ የሞቱ ሰዎች ቁጥር 32 መድረሱን ተናግሯል። ሩሲያ ዩክሬንን ከወረረች ጀምሮ በኪየቭ ላይ ከፍተኛው ጉዳት ያደረሰ የአየር ድብደባ ነበር ብሏል።